ወንድሜ ታላቁን surprise ሊያደርግ ነው ቤቱን እንደዚህ።
ይሄ ምንድን ነው? ይሄ አለቅም አለቅም
ይላጣል።
እንዴት ናችሁ ውድ የኢትዮ ቤተሰቦቼ፣ የመዳም ቅመሞቼ እንዴት ቆያችሁኝ? ዛሬ በጣም ደስ ብሎኛል። ምክንያቱም ያው ከሰው ሀገር ደክመን ለፍተን ሀገራችንን ገብተን ደግሞ እናታችን ማግኘት፣ ቤተሰቦቻችን ማግኘት፣ ሀገራችን በሰላምን መግባት የመሰለ ነገር የለምና ከዚህ መሀል ደግሞ ዩቱብ ላይ ያው ታቋታላችሁ ኩሩ ሀበሻ ማለት ነው ጓደኛዬ የኔ ምርጥ፣ እንኳን በሰላም ለሀገርሽ አበቃሽ፣ እንኳን በሰላም ከቤተሰቦች ጋር ተገናኘሽ የኔ ምርጥ። እናንተንም ደግሞ ሰራ ሰራ አድርጋችሁ ወደ ቤተሰብ ወደ ሀገር ኢንሻአላህ እኛንም ይሄ ቀን በጉጉት እንጠብቃለን። እና እውነት ለመናገር የሆነ ነገር ተሰምቶኛል። ኩሩ እናቷን እቅፍ ስታደርጋት የእናቷን ጠረን በቃ እኔ እንጃ በወቅቱ ወላሂ ሳይ እኔ ሌላ part ላይ አይደለም እና እናቷን ብቻ ስታቅፋት አይቼ በጣም ነው ያለቀስኩት። እና እኔ ደግሞ ምን አለ እኔም ገብቼ እናቴ እንደዚህ ባገኛት ምናምን ብዬ አሰብኩና ኢንሻአላህ እኔም በሰላም እንደምገባ ለሀገሬ ምኞት አለኝ፣ ተስፋ አለኝ። እናንተንም ሰራ ሰራ አድርጋችሁ አገር መግባት ይኖርብናል። እናትዮን አያችሁ አይደለ? ልጆች ልጅቷን ልጆን ሲያገኙ የተሰማቸውን ስሜት ማለት ነው። እና እውነት ለመናገር ያው እናት አይደለም ስደት ላይ ብዙ አመት ቆይተን ይቅርና አንድ ሳምንት እንኳን የሆነ ቦታ ሄዳችሁ ስትመጡ በቃ የሆነ እንዴት እንደምትሆን ትንገበገባለች። ያው እናት ናት እና ከኩሩ ይበልጥ እኔ እናትየው በጣም ደስ ብሎኛል ልጃቸውን ስላገኙ ማለት ነው። ኩሩዬ እንኳን ደስ አለሽ። እስቲ በትንሹ ደግሞ ላሳያችሁ። ኬክም ሲቆረጥ ነበር። አዎ ሳንጠራ እንዴት ነው ጎረቤት ሳይጠራ ነውር አይደል? ነውር ነው፣ እውነት ነውር ነው። ስለዚህ ኬኩ ነገር ግን እና ጩጬዎቹ ደግሞ ኩሩን ወደ ላይ አድርጎ እያዩዋት ምናምን የኛ ሀገር ሰው አይ ብቻ ደስ ብሎኛል። የሆነ ትዝታ ምናምን ነገር። እስቲ እናንተንም ትንሽ ፈታ በሉ በኬኩ ማለት ነው። ያው ብሎ አይባልም መቼም አልተጠራንም። ጓደኛዬ ግን ታዘብኩሽ፣ የምር ታዘብኩሽ። ነውር ነው እንደዚህ ነውር ነው። እንኳን በሰላም ገባሽልኝ የኔ ቅመም። ሰሞኑ ዩቱብ ጓደኞቼ ወደ ሀገር እየሄዳችሁ ነው። ፋፍዬም ልትሄድ ነው እሮብ ማታ ማለት ነው። በዚህ አጋጣሚ አንቺንም በሰላም ለቤተሰቦች ለሀገርሽ የኔ ጀግና ሴት ልጅ ይዘሽ በሰው ሀገር ለዛውም በአረብ ቤት በጣም እንጃ እኔ አላቅም። ቲክቶክ ላይ ብዙ sorry ይሄ ነገር ዩቱብ ላይ ብዙ ማውቃቸው ዩቱበሮች አሉ። ከነዛ መሀል በጣም ማደንቃት መወዳት ፋፊ ዩቱብ ታቋታላችሁ ብዬ ተስፋ አደርጋለሁ። ልጅ ይዛ ነው እንግዲህ አረብ ቤት እየሰራች ያለችው። ለዛውም ባሏ አጠገቧ ሳይኖር ባሏ ሀገር ሆኖ እሷ አረብ ቤት ልጅ ይዛ ነው የምትሰራው። ኢንሻአላህ እሷም ልትገባ ነው። ብዙ አሉ አገር እገባለሁ ምናምን ብላችሁ ተነሳስታችኋል። እኛን ለማን ጥላችሁ እንግዲህ እኛ በእናንተ ቡጨቃ እንሰራለን። ግቡ ምንም አይደል። ስለዚህ ኩሩዬ ኩሩ ኩሩ ገባች። ግን የምር በጣም ቀውጢ እኮ ናት።
በጣም ፈርተውታል። ይገርማችኋል። እና በጣም ይገርምሻል።
ያው በሰው ሀገር ላይ ሆናችሁ ቤተሰብ ያጣችሁም አላችሁ። እናት ያው እንደዚህ አይነት ነገር ስታዩ እኔ አሁን ብዙ ጊዜ ዩቱብ ላይ ወይም ደግሞ ቲክቶክ ላይ በቃ ብቻ አላቅም social media ላይ ጎራ ስል የሆነ አባታቸውን እቅፍ ሲያደርጉ ምናምን ከአረብ ሀገር ይገቡ ወይ ከውጭ ሀገር ገብተው አባታቸውን ሰላም ሲሉ ምናምን ሳይ የሆነ በጣም የሚሰማኝ ስሜት አለ። ያኔ የኔ ባለመኖር እሱም ስደት ላይ ሆኜ ስላጣሁኝ ማለት ነው። እና አሁን ይሄንን ደግሞ ስታዩ በዚህ አጋጣሚ እናት በህይወት የሌላችሁ ወይም ደግሞ አረብ ሀገር ላይ ሆናችሁ ቤተሰብ ያጣችሁ፣ አሁን ትላንትና የኩሩ comment ላይ ስገባ ብዙ ሴቶች ስታዝኑ comment ላይም ሳይ ነበረ። እኔ እናቴ ብትኖር በስደት ነው ያጣኋት በቃ ምናምን በጣም ስትሉ ነበረና ያው ባለንን ነገር አልሐምዱሊላህ ማለት ነው። እኛም ወደዛ ነን። ሰብር ማድረግ ሰደቃ ማድረግ በጣም ነው ያዘንኩት። በጣም comment ኦች ላይ ብዙ ያዘነ ሰው አለ እናትዋን ሰላም ስትል ምናምን አይታችሁ። እኔም እንደዛው ነኝ። አሁን አንዳንድ ሰዎች አባታቸውን ሲያቅፉ ምናምን ሳይ በጣም ነው እኔ በዚህ ምድር ላይ ምቀናው አንድ ነገር ነው፣ እሱም አባት ባለው ሰው ብቻ፣ ሌላ በምንም አልቀናም፣ በምንም ነገር አልቀናም። እና አሁን ይሄንን ስታዩ የሚሰማችሁ ልጆች ሲኖሩ ይሆናል፣ በስደት ያጣችሁ እናት በህይወት የሌላችሁ ማለት ነው። ይሄን አይዘዋችሁ፣ ያው ምን እንደምላቸው አላቅም። ትላንትና ኩሩ comment ላይ ስገባ ብዙ ሰው አይቻለሁኝ ያዘነ ምናምን እና ያው ያሉትን ቤተሰቦቻችን እድሜና ጤና እንዲሰጥልን ዱዓ ማድረግ ነው ያለው፣ የሚበጃው እሱ ነው። ከሞት ሰው መቼም እኛ መሞት አንችልም፣ ካሉት መኖር ነው። ለኛ ብለው የሚኖሩ አሉ፣ እኛም ለነሱ ብለን መኖር ይኖርብናል ማለት ነው። እና የመዳም ቅመሞቼ አይዘዋችሁ አይዘዋችሁ። እና ኩሩ በጣም confidence ያላት ጀግና። በዚህ አጋጣሚ የምር ቁም ነገር እኔ አሁን እዚህ ዩቱብ ላይ ብዙ ሰው ያለውኝ በራሷ ብቻ የምትሄድ፣ በራሷ መንገድ ብቻ የምትሄድ፣ ሰው ምን ይለኛል፣ ሰው ምን አለኝ፣ በቃ ልቧን ብቻ የሚፈልገውን ነገር የምትሰራ ያኔ confidence ዋ በጣም ይመቸኛል። እኔ ጓደኛዬ ስለሆነች ምናምን ምናምን አይደለም፣ በቃ ስለምንታወቅ አይደለም፣ ግን በቃ እኔ confidence ያለው ሰው በጣም ደስ ይለኛል። ነገሮችን ለማድረግ የማይፈራ በቃ በራሱ ተነሳሽነት ያኔ እንትን የሚል ሰው ደስ ይለኛል። ያው አንዳንዴ ሂጃብ አትለብስም ሱሪ ምናምን ብላችሁ የምትቀየሟት ልጆች አላችሁ። እሱ ላይ አይደለም፣ እኔ እሱን የደገፍኩኝ አይደለም፣ ጥሩ ሰርታለች ማለት አይደለም። የሰው ልጅ ያው ስህተት ይኖራል በማንኛውም ሰው፣ እኔም ላይ ስህተት ይኖራል። ያው ስህተት አለ። እሱም ደግሞ አላህ ወደ ቀልባችን ይመልሰን ሁላችንም። ነገር ግን ያላትን confidence በቃ በጣም ደስ ይለኛል። አንድ ሰው ማጠብ ከፈለገች እስከ መጨረሻው ነው። ይቅርታ መጠየቅ ከፈለገች በዛ መልኩ ነው። ማሽቃበጥ ምናምን ነገር የለም። እና ይሄ እንትኗ በጣም ይመቸኛል ኩሩዬ። አሁን ደግሞ ሀገር ገብታ ምን አይነት ቪዲዮ ይዛልን ትመጣ ይሆን? እሱ ነው ያሳሰበኝ። ይኸው እንዴ ሌሎች ዩቲዩበሮች አለቀልቃለሁ አሽቃብጣለሁ ምናምን ብትይ መቼም እኛ ለመሸቀል አንቺ ደግሞ ለማምጣት ያብቃን ነው የምንለው። ሌላ ምን እንላለን? እኛ ዩቲዩበሮች ታውቂያለሽ፣ የሆነ ነገር ሲመጣ ወዲያው ነው የምንወጣውና ብዙ ነገር አለ። በነገራችን ላይ ከሰው ሀገር ላይ ገብታችሁ ወደ ሀገራችሁ ስትገቡ ብዙ ማድረግ ያለባችሁ ሰዎች ነገሮች አሉ። የተቸገረ ሰው አለ፣ በህመም ውስጥ ያለ ሰው አለ። ገጠር ቦታ ለምሳሌ በየቤቱ በየጓዳው paralyze ሆኖ የተቀመጡ ሰዎች አሉ። ግን ሚዲያ ደግሞ ቢመጡ እነዛን ሰዎች ሰው ይረዳቸዋል። እስቲ ቲክቶክ ላይ ይዋቸው ምን አይነት በቃ አሪፍ አሪፍ ወንዶች አሉ እንደዚህ ወጥቶ የሚሰሩ፣ የተቸገረ ሰው መንገድ ላይ ሲለምን ያዩ፣ ተኝቶ ታሞ ያዩ ሰው፣ በቃ በህመም ውስጥ ኖሮ ገንዘብ ያጣ እንደዚህ አይነት ሰዎች በቲክቶክ ይመጣሉ፣ ይዞ ይመጣሉና ብዙ እርዳታ ይደረግላቸዋል። እናንተንም ደግሞ ዩቱበሮች ልክ እስቲ ከነሱ መማር፣ እነሱ ብዙ ሚዲያ እንኳን ሳይኖራቸው ብዙ ተመልካች እንኳን ሳይኖራቸው እንደዚህ አይነት ስራ ይዞ ይመጣሉ። እናንተ ደግሞ ብዙ ተመልካች ያላችሁ ታዋቂ ሆናችሁ ግን አገር ትገቡና አንድ በህመም ውስጥ ያለ ሰው እንኳን የተሰቃየ share አድርጉ ስትባሉ ትለመናላችሁ፣ ገንዘብ ትፈልጋላችሁ። ነውር እኮ ነው፣ ኃጢአት ነው። አንቺ ህመም ውስጥ ካለ ሰው ከሰው እርዳታ እየጠበቀ ከዚህ ጋር ደግሞ ገንዘብ መጠየቅ ምን አይነት ስብዕና ነው አሁን ይሄ ማለት ነው። እኔ እከሌ እከሌ ማለት አልፈልግም። እንደዚህ የምታደርጉ ብዙ ሰዎች አላችሁ። ስለዚህ በእኛ በተለይ በደቡብ ውስጥ ደግሞ ስንሄድ ብዙ ደህና YouTuber እንደዚህ ያሉትን ችግሮች ይዞ የሚወጣ ምናምን ሰው የለምና ኩሩ እንግዲህ ያው ብዙ ነገር አውቃለሁኝ አደርጋለሁ ምናምንም ያልሻቸው ነገሮች አሉ። ግን ደግሞ አገር ስትገቢ ወደኋላ እንደማትይ ተስፋ አደርጋለሁ። ያሉትን ነገሮች ይዘሽ በመምጣት እኛንም share እናደርጋለን፣ like comment ወይ እናሽቃብጥማለን እና እንደዛ አይነት ነገሮች ይዛችሁ ኑ። ሰውን የታመመ ሰው share አድርጉ ስትባሉ ገንዘብ አትጠይቁ። እናንተ ቪዲዮ ከሰራችሁ በኋላ ያ ቪዲዮ ይከፍላችኋል። ዩቱብ ለምሳሌ ወደ 70 ሺህ፣ 60 ሺህ፣ 40 ሺህ ከዛም በታች 20 ሺህ ይሁን ይከፍላችኋል አይደለ? ያ በቂ ነው። ግን ህመም ላይ ባለ ሰው ተውት። ሌላ ነገር ደግሞ አንድ ሰው ወጥቶ ሲሰድባችሁ እየሮጣችሁ ትወጡና ቪዲዮ ትሰራላችሁ። ግን የሆነ ሰው ችግር ላይ ያለ ሰው ደግሞ share አድርጉ ስትባሉ እምቢ ትላላችሁ። እና አንዳንዴ አላህኛ በየትኛው ስራችን ጀነት እንደሚያስገባን፣ በየትኛው ስራችን እንደሚቀበለን አናቅም። በትንሽ ነገር ሊሆን፣ ብዙ በሰራን አይደለም፣ በትንሽ ነገር ሊሆን ይችላል። እና አንዳንዴ እንደዚህ አይነት ነገሮች ማዘውተር አለባችሁ ለማለት እወዳለሁኝ። ኩሩዬ እንኳን ደስ አለሽ በድጋሚ፣ እንኳን ለሀገርሽ ለቤተሰብሽ አበቃሽ። እኔም ደግሞ ኢንሻአላህ እንደምመጣ ከቤተሰቦቼ፣ ከሀገሬ፣ ከ family ዎቼ መጥቼ አሪፍ ጊዜ እንደማሳልፍ ደግሞ ተስፋ አደርጋለሁ። ዱአ አድርጉልኝ፣ ብዙ ሀጃ አለብኝ። በቃ ይህን ያህል ካወራን ይበቃል። የኩሩን ማየት ከፈለጋችሁ አስቀምጥላችኋለሁኝ። ግማሹ ግን ሙሉን በእሷ ጋር ገብታችሁ እስቲ like like አድርጓት እስቲ like like። ኦ የረሳሁት ነገር አለ። የረሳሁት ነገር subscribe አድርጉ፣ like አድርጉ፣ comment ስጡ ደግሞ ማለት ነው። ሌላው ደግሞ ተመልካቾቼ በጣም እየጠፋችሁ ነው። ይሄ ፍርድ ቤት ሁላ ሊያስኬደን ይችላል። የምር ይደብራል። ስለዚህ
በደስታ ያድርሳችሁ። ቤተሰቦቻችሁ ሳይጎል እናንተ ሳትጎሉ አላህ በሰላም አምጣችሁ። የአላህ የአረቢ የኢላሂ የእናታችሁ አባታችሁ ምርቃት ይጠብቃችሁ። በሰላም ኑላቸው። አላህ ሙሰሊ ያዝ።
ያ ረቢ አንቺ ልጅ ፏ በይ፣ አላህ ፏ አድርግሽ። ቤተሰቤ ከቤተሰብ ተገናኝቻለሁ ተደስቻለሁ ብለሻል። ያ ረቢ الዓለሚን እዛም ያሉ እህቶች ይደሰቱ፣ ሀገራቸው ይግቡና ያ ረቢ ከስደት አላህ ይጠብቃችሁ። ያ ረቢ ሀገራችሁ ግቡና ፏ በሉ። ያ ረቢ ለሀገርሽ ያብቃሽ። ያ አላህ አላህ እንደዛ ይበል። አዎ እናት አባትሽም ሀጅ ውሰጂ። ያ ረቢ የሀጅ ሰው አላህ ያርግሽ። እነሱን ሀጅ አስደርጊ። ፏ በይ፣ እድላሽ ፏ በል ብንማዘር ከዛም ያነ የጨነቀም ያ ረቢ ዓለሚን አላህ ጌታ አላህ ይፍታቸው። ያ ረቢ ለሀገራቸው አላህ ይመልሳቸው። ያ ረቢ እህቶቼ ብለሻል። አዎ አንቺ ደግሞ እህቶቼ ብለሻል። ያ ረቢ እህቶችሽን አይጨነቁ፣ ወደ ሀገራቸው አላህ ይመልሳቸው፣ ያመቻችላቸው። እሱ ይጠብቃችሁ፣ ተጠበቂ፣ ባላህ ጥላ ሁኚ።
አልሐምዱሊላህ ረብል ዓለሚን ሰላቱ ሰላም አላ ረሱሊላህ። አንቺ በሰላም ከቤተሰቦች የጨመረሻላ አንቺ የወደድሻቸውን ሁሉ በሰላም ከቤተሰቦቻቸው የሚጨምራቸው ቀን አላህ። አሚን። አንቺ ይሄ ደስታ አያቋርጥብሽ፣ ያዝልቅልሽ። ደስታው ደግሞ ይሄ በአንቺ መደሰት የተነሳ እህትሽ ማፊያ አለ። አዎ በሁለት እግሮች አሁን ተራምዳ ሰርታ ትብላለች። ኢላሂ ካፊያ በላይ ምንም ነገር የለም። በሰላም ባፊያቸው ሰርተው በሰላም ከቤተሰባቸው አላህ ይጨምራቸው። አይንም አላህ ይጠብቅሽ። ያ ረቢ ገንዘብ ሳትፈልጊም ፈልጎሽ ይምጣ። ከዚህ በኋላ ደግሞ ጌታ ያለ ወደዛ አይደለም ከዛ የበለጠ ኩባንያ ያለ አስመጭና ላኪ ያለ ከራስሽ አልፈሽ ተርፈሽ ለዘመዶች ሁሉ የምትበቂ ያለ። አልሐምዱሊላህ አላሁ ሰሊ።
መጀመሪያ አባወራ ነበረ የሚመርቀው፣ አባቴ አልነበረ። አሁን መጥተዋል። ጋሼ ባረብደኛነንም ዱዓ ሰክት ነው የተገኘነ ማይ በሰላም ከሀገር ወደ ሀገራቸው በሰላም እንዲመለሱ፣ እኔ እናንተ በደስታ እንዳገኘኋችሁ ማናችሁ ሳትጎሉብኝ እኔም በሰላም ምንም ነገር ሳልጎዳ ስለመጣሁ ደስ ብሎኛል እንደዚህ በማየቴ። እና በስደት ብዙ ስቃይ ብዙ ብዙ መከራ ይደርሳል እና ለእነሱ ለሀገራቸው እንዲያበቃቸው ዱዓ አድርግላቸው።
ተስቃይ ተችግር አላህ ይገላግል።
አሚን።
ደስታ ቤትሽን ኑሮሽን ደስታ ነው።
አሚን። አሚን።
እንኳን አንቺ እንኳን ለእኛ ጋር እንኳን አገናኘ ቤተሰቦች እንኳን አገናኘ።
አሚን። አሚን።
ዘር ማንዘርሽን እንደው አንድ የሆነው ሚሊዮን ደግሞ ጌታዬ ከሺህ በላይ የሚሆን አላህ አድርግ። እዛው ሀያትም አላህ አቆየን። አንቺም ሀያትሽ አላህ አቆየን። እንኳን ከአብሮ ጨምረን ሳንለያይ አብሮ እንኳን ጨምረን አሁን በዱንያ ቢማን አላህ ያድስሽ። አሜን። አዲስ ሆነሽ እንደገና የምትወለድ አላህ አልሐምዱሊላህ።
እህቴ የልጆች እናት ናት። ታላቅ እህት ማለት እናት ናት፣ የእናት ምትክ ናት። በጣም ሁላችንም የቤታችን ያሳደገችን፣ ራሷን ጥላ ለእኛ የኖረች፣ ዛሬ ላይ ቢከፋኝም ግን አልሐምዱሊላህ ትንሽ አሟታል። ዱዓም አድርጉላት እና ብቻ በአካል ስላገኟ ደስ ብሎኛል። እስኪ አንቺም ደግሞ ስደት አሳልፋ ነው የመጣችው ሳውዲ አረቢያ 10 ዓመት እና ዱዓ አድርጉ።
አላህ ጌታ በሰላም ወደ ሀገራቸው አግባቸው። አላህ ጌታ በሰላም አላህ ወደ ሀገራቸው አግባቸው። ምንም ነገር ሳይነካቸው ከፈለጉት ነገር ይገናኙ። ከፈሩት ነገር ነጃ ይውጡ። ከፈሩት ነገር ነጃ ይውጡ። ለሀገር የሚበቁ ልጆች አላህ አላህ አላህ። አልሐምዱሊላህ። አንቺም ደግሞ ከኛ አገናኝሻለሁ። አልሐምዱሊላህ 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 ረብል ዓለሚን። አላሁመ ሰሊ።
Guys ኦችዬ ይህን ይመስላል ያለው ፕሮግራም። በጣም ደስ ብሎኛል። እናንተም ለሀገራችሁ ያብቃችሁ። መልካም ጊዜ እመኝላችኋለሁ። Bye.